ማርያም ሞገሴ ነሽ፣ አክሊሌ ነሽ፣ አክሊሌ ነሽ ማርያም ሞገሴ ነሽ።
ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሐሙስ።
ሐሙስ ማለት የፍጥረት አምስተኛ የምስጋና አራተኛ ቀን ማለት ነው። በዚህ ቀን እመቤታችን ትመጣለች። የብርሃን ምንጣፍ ይነጠፋል። የብርሃን ዙፋን፣ የብርሃን ድባብ ይዘረጋል። ከዚያ ላይ ሆና ሰላም ለከ ኦ ፍቁሬ ኤፍሬም ትለዋለች። እሱም ተነስቶ ታጥቆ እጅ ነስቶ ይቆማል። ወድሰኒ ትለዋለች። ክርክር ባለፈው ሰኞ ቀርቷልና ባርክኒ ይላታል። በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ትለዋለች። እሱም ተባርኮ ምስጋናውን ይጀምራል። ውዳሴ በሐሙስ፣ ውዳሴ ዘሐሙስ፣ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሐሙስ ቢል አንድ ነው፣ ቃለ ጸሐፊ ነው። እሱ ግን ምስጋናዋን ዕፀንተሬ ብሎ ያመጣዋል። በዚህ ቀን ነቢያትን፣ ሐዋርያትን፣ ሰማዕታትን አስከትላ መጥታለች።
ዕፀ እንተ ርእየ ሙሴ በነደ እሳት ውስተ ገዳም ወአዕጹቂሃ ኢትውዒ ትመስል ማርያም ድንግል።
ድንግል ማርያም ነደ እሳት ሰፍሮባት በነደ እሳት ተከባ ሳትቃጠል ሙሴ በደብረ ሲና ያያት ዕፅን ትመስላለች። አንድም ዕፅ እንተ ርእያ ሙሴ በደብረ ሲና ትመስል ማርያምሃ ድንግለ ይላል። ነደ እሳት ሰፍሮባት በነደ እሳት ተከባ ሳትቃጠል ሙሴ በደብረ ሲና ያያት ዕፅ ድንግል ማርያምን ትመስላለች አለ። መመሳሰል የጋራ ከሆነ ብሎ።
ዘእንበለ ርኵስ ተሰብአ እምኔሃ ቃለ አብ።
የአብ አካላዊ ቃል አደፍ ጉድፍ ሳይኖርባት ከእሷ ሰው ሆነ።
ወኢያውዐያ እሳተ መለኮቱ ለድንግል።
ባሕርየ መለኮቱም ሰውነቷን አልለወጠውምና ትመስል ዕፀ ዕፅን ትመስላለች አለ።
እምድኅረ ወለደቶ ድንግልናሃ ተረክበ።
ከወለደችውም በኋላ ማኅተመ ድንግልናዋ አልተለወጠም።
ወመለኮቱ ኢተወለጠ ኮነ ወልደ እጓለ እመሕያው።
ሰውም ቢሆን ባሕርየ መለኮቱ አልተለወጠምና ትመስል ዕፀ ዕፅን ትመስላለች አለ።
አምላክ ዘበአማን።
እውነተኛ የባሕርይ አምላክ ዘበአማን አለ። ጌትነቱ እንደ ነገሥታት በጉልበት፣ እንደ ካህናት በሀብት፣ እንደ አዳም ተመኝቶ፣ እንደ ዲያብሎስ ተመቅኝቶ፣ እንደ ጣዖታት በሐሰት አይደለምና።
መጽአ ወአድኀነነ።
ሰው ሆኖ በኃጢአታችን ከመጣብን ፍዳ አዳነን።
ሰአሊ ለነ ቅድስት።
ሰው ሆኖ በኃጢአታችን ምክንያት ከመጣብን ፍዳ ካዳነን ልጅሽ ንጽሕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። ጥበቡን አእምሮውን በልቡናችን ሳይብን አሳድሪብን።
ናዐብየኪ ኩልነ ኦ እግዝእትነ ወላዲተ አምላክ።
አምላክን የወለድሽ እመቤታችን ሁላችን እናከብርሻለን፣ እናገንሻለን።
እስመ ሣህልኪ ይኩን ላዕለ ኩልነ።
ይቅርታ ቸርነትሽ ለሁላችን ይሆን ዘንድ፣ አንድም በሁላችን ይሆን ዘንድ።
ትምክህተ ኩልነ ድንግል ማርያም ወላዲተ አምላክ ዘበእንቲአሃ ተስዕረ ዘቀዳሚ መርገም እንተ ኀደረ ዲበ ዘመድነ።
መጽሐፍ ምስጢር እንጂ ዘይቤ አይጠነቅቅም። ዘበእንቲአሃ ተስዕረ ብሎ እንተ ኀደረት አለ። በባሕርያችን ጸንቶ የነበረ መርገመ ሥጋ መርገመ ነፍስ በእሷ ምክንያት የጠፋልን አምላክን የወለደችልን ድንግል ማርያም የሁላችን መመኪያ ናት።
በለስ ዘገብረት ብእሲት በልዐት እምዕፅ።
ሔዋን ዕፀ በለስን በልታ ባደረገችው ዓመፅ ፈጽማ አልበላችውምና በእም ተናገረው። አንድም ሔዋን ምን አደረገቻ ትለኝ እንደሆን ሔዋን ዕፀ በለስን በላቻ።
በእንተ ሔዋን ተዐጽወ ኆኅተ ገነት።
በሔዋን ምክንያት የገነት ደጃፍ ተዘጋብን። ወአዘዞሙ ለኪሩቤል ወሱራፌል ዘውስተ እደዊሆሙ ሰይፈ እሳት እንተ ትትመያየጥ ከመ ይዕቀቡ ፍና ዕፀ ሕይወት እንዲል።
ወበእንተ ማርያም ድንግል ተርኅወ ለነ ዳግመ።
ዳግመኛ በድንግል ማርያም ምክንያት የገነት ደጃፍ ተከፈተልን። ወአግኀሦ ለሱራፊ ዘየዐቅብ ፍና ዕፀ ሕይወት ወአእተተ እምእዴሁ ኵናተ እሳት እንዲል። ይህ ዳግመ ያልተካከለ ዳግመ ነው። ለመውጣታቸው መግባታቸውን ዳግመ አለ። አንድም የተካከለ ዳግመ ነው። ቀድሞ ለመውጣታቸው ኋላ መግባታቸውን ዳግመ አለ።
ከፈለነ ንብላዕ እምዕፀ ሕይወት።
ዳግመ ከፈለነ ብሎ ይገጥመዋል። ዳግመኛም ከዕፀ ሕይወት እንበላ ዘንድ አደለን። በገነት ሦስት እጽዋት አሉ። አንዱን ብላ አንዱን አትብላ ብሎታል። አንዱን ብላም አትብላም አላለውም። ብላ ያለው ምግቡን፣ አትብላ ያለው ዕፀ በለስን ነው። አዳም ዕፀ በለስን ባይበላ ኖሮ 1000 ዘመን ኖሮ ዕፀ ሕይወትን በልቶ ታድሶ መንግሥተ ሰማያት ይገባ ነበር። ይህንንም ሊቃውንት በየአባባላቸው ተናግረውታል፣ ተርጉመውታል። ዮሐንስ፣ ሳዊሮስ፣ ትንሣኤ፣ ማር ይስሐቅ፣ ፍቅር፣ ቅዱስ ኤፍሬም ሥጋ ወደሙ ብለው ታድሰው ካልተነሱ፣ ፍቅር ካልያዙ፣ ሥጋ ወደሙ ካልተቀበሉ መንግሥተ ሰማያት መግባት የለምና።
ዘውእቱ ሥጋሁ ለክርስቶስ ወደሙ ክቡር በእንተ ፍቅረ ዚአነ መጽአ ወአድኀነነ።
ይኸውም እኛን ስለወደደን ሰው ሆኖ ያዳነን የጌታችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ ሥጋው ክቡር ደሙ ነው።
አይ ልቡና።
ምን አእምሮ ነው?
ዋይ ነቢብ።
ምን አንደበት ነው?
ዋይ ሰሚዕ።
ምን ጆሮ ነው?
ዘይክል አእምሮ ዝንቱ ምስጢር መንክራተ ዘይትነበብ ላዕሌሃ።
ስለ እሷ ድንቅ ሆኖ የሚነገረውን ምስጢር ማወቅ የሚቻለው ምን አእምሮ ነው? መናገርስ የሚቻለው ምን አንደበት ነው? መስማትስ የሚቻለው ምን ጆሮ ነው?
እግዚአብሔር መፍቀሬ ሰብእ።
ሰውን የሚወድ ሰው የሚወደው እግዚአብሔር።
አሐዱ ውእቱ ባሕቲቱ ቃለ አብ።
ኀዳሪም ማኅደርም ያይደለ የአብ አካላዊ ቃል።
ዘሀሎ እምቅድመ ዓለም በመለኮቱ እንበለ ሙስና።
ሳይለወጥ ቅድመ ዓለም በመለኮቱ የነበረ።
እምአሐዱ አብ መጽአ ወተሰብአ ወልድ ዋሕድ እምቅድስት እሙ።
ተቀዳሚ ተከታይ የሌለው የአብ አካላዊ ቃል ቅድመ ዓለም ከአብ አካል ዘእምአካል ባሕርይ ዘእምባሕርይ እንደተወለደ ከእመቤታችን ሰው ሆኗልና ስለ እሷ ድንቅ ሆኖ የሚነገረውን ነገር ማወቅ የሚቻለው ምን አእምሮ ነው? መናገርስ የሚቻለው ምን አንደበት ነው? መስማትስ የሚቻለው ምን ጆሮ ነው?
እምድኅረ ወለደቶ ኢማሰነ ድንግልናሃ።
ከወለደችውም በኋላ ማኅተመ ድንግልናዋ አልተለወጠም።
ወበእንተዝ ግደ ኮነት ከመ ወላዲተ አምላክ ይእቲ።
ስለዚህ አምላክን የወለደች እሷ እንደሆነች በጎላ በተረዳ ታውቋልና ስለ እሷ የሚነገረውን ነገር ማወቅ የሚቻለው መስማት የሚቻለው መናገርስ የሚቻለው ምን አእምሮ ነው?
ኦ ዕሙቅ ብዕለ ጥበቡ ለእግዚአብሔር።
እግዚአብሔር የባሕርይ ጥበቡ ምልአት ስፋት ምን ይረቅ ምን ይደንቅ! ኦዮ እንደምን ያለ ረቂቅ ነው! ኦ ለዝ ለዚህ አንክሮ ይገባል። አንድም ለእግዚአብሔር ለባሕርይ ጥበቡ ምልአት ስፋት አንክሮ ይገባል።
ከርሥ ዘፈትሐ ላዕሌሃ ትለድ በጻዕር ወሕማም ወሐዘነ ልብ ወኮነት ፈልፈለ ሕይወት።
በሕማም እለዲ ወወሊደኪ ይኩን ምግባእኪ ኀበ ሞትኪ ብሎ በጻዕር በገዓር ትወልድ ዘንድ ከፈረደባት በኋላ ዋዌውን ጥሶ የሕይወት መገኛ አደረጋት። ዋዌውን ጥሶ ሔዋንን የሕይወት መገኛ አደረጋት። ወበእንቲአክሙ ይጸርፉ አሕዛብ ላዕለ ስመ እግዚአብሔር አምላክ እንዲል።
ወወለደት ዘእንበለ ዘርአ ብእሲ ዘይስዕር መርገመ እምዘመድነ።
በባሕርያችን ጸንቶ የነበረ መርገመ ሥጋ መርገመ ነፍስን ያጠፋልን ጌታን ዘር ምክንያት ሳይሆናት ወለደችው።
ወበእንተዝ ንሰብሖ እንዘ ንብል ስብሐት ለከ ኦ መፍቀሬ ሰብእ።
ስለዚህ ሰውን የምትወድ ሰው የሚወድ ለአንተ ክብር ምስጋና ይገባል እያልን እናመስግነው።
ኄር ወመድኃኔ ነፍሳቲነ።
ኄር ዘበህላዌሁ ኄር ዘልማዱ ሂሩት እያልን።
ሰአሊ ለነ ቅድስት።
ኄር ዘበህላዌሁ ኄር ዘልማዱ ሂሩት ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩ እንዳይነሳን ለምኝልን። ጥበቡን አእምሮውን በልቡናችን ሳይብን አሳድሪብን።
ኦ ዝ መንክር ወዕጹብ ኃይለ ከርሣ ለድንግል ወላዲተ አምላክ ዘእንበለ ዘርእ።
ዘር ምክንያት ሳይሆናት አምላክን የወለደች ድንግል የማኅፀኗ ሥራ ምን ይረቅ ምን ይደንቅ! ኦ ወዮ እንደምን ያለ ረቂቅ ነው! ኦ ለዝ ለዚህ አንክሮ ይገባል።
ስምዐ ኮነ መልአክ ዘአስተርአዮ ለዮሴፍ።
ዮሴፍን የታየው ለዮሴፍ የተነጋገረው መልአክ ስለ እሷ የእሷን ነገር መስክሯልና።
እንዘ ይብል ከመዝ እስመ ዘይትወለድ እምኔሃ እመንፈስ ቅዱስ ቃለ እግዚአብሔር ውእቱ ተሰብአ ዘእንበለ ውላጤ።
እንዲህ ብሎ ሳይለወጥ ከእሷ የሚወለደው የአብ አካላዊ ቃል ጌታችን መድኃኒታችን ኢየሱስ ክርስቶስ በግብረ መንፈስ ቅዱስ እንደሆነ እንዲህ ብሎ ስለ እሷ የእሷን ነገር መስክሯልና።
ወለደቶ ማርያም ምክዕቢተ ዝንቱ ፍስሐ።
የደስታ እጥፍ ድርብ ያላት እመቤታችን ማኅተመ ድንግልናዋ ሳይለወጥ አምላክን ወለደችው። ምክዕቢተ ዝንቱ ዓለም ሴቶች ልጅ ትወልዳላችሁ፣ ይልቁንም ወንድ ሲሏቸው ደስ ይላቸዋልና። አንድም ከዕለታት በአንድ ቀን መጽሐፈ ኢሳይያስን ስትመለከት ናሁ ድንግል ትጸንስ ወትወልድ ወልደ ከሚለው አንቀጽ ደረሰች። ከዚች እስከ ዘመኗ ደርሼ ውሃ በቅል ቀድቼ እሳት በገል ጭሬ ሕፃኑን ታቅፌ አቀበቱን አውጥቼ ቁልቁለቱን አውርጄ ረድቻት ብላለች እንጂ ድንግልና እያላት ወዮ ለእኔ በሆነ አላለችምና ይህ ከሷ መሆኑ በዚያውም ላይ የባሕርይ አምላክ መሆኑ ደስ ያሰኛልና። አንድም ለምክዕቢተ ዝንቱ ይላል። የደስታዋ እጥፍ ድርብ የሚሆን አምላክን ማኅተመ ድንግልናዋ ሳይለወጥ ወለደችው።
ወይቤ ትወልዲ ወልደ።
ስምዐ ኮነ ብሎ ስምዐ ኮነ ወይቤ ብሎ ይገጥመዋል። ወንድ ልጅ ትወልጃለሽ።
ወይሰመይ አማኑኤል።
ስሙም አማኑኤል ይባላል። አማኑኤል ማለት ሰው የሆነ አምላክ ማለት ነው። ወዝ ስም ዐቢይ ጥቀ ወኢይደሉ ፈሊጦቶ እንዲል።
ወዘበትርጓሜሁ እግዚአብሔር ምስሌነ።
ትርጓሜውም እግዚአብሔር ምስሌነ ማለት ነው። እግዚአብሔር ምስሌነ ማለት እግዚአብሔር ከሥጋችን ሥጋ ከነፍሳችን ነፍስ ነስቶ ከእኛ ጋር አንድ አካል አንድ ባህሪ የሆነ አምላክ ማለት ነው። ይሄንን መልአኩ ለዮሴፍ መንገሩ በዕብራይስጥ ቋንቋ ነው። ወንጌላዊ የሚጽፍላቸው በዕብራይስጥ ቋንቋ ነው። ምን ይተረጉምላቸው ነበር ቢሉ ቅዱስ ቄርሎስ የንስጥሮስን ነገር ሲያስፈርድ አንተማ ኅድረት ካልክ እግዚአብሔር ምስሌነ፣ አንተማ ኅድረት ካልክ አማኑኤል ያለውን ንባብ እግዚአብሔር ምስሌነ፣ እግዚአብሔር ምስሌነ ያለውን እግዚአብሔር ከሥጋችን ሥጋ ከነፍሳችን ነፍስ ነስቶ ከእኛ ጋር አንድ አካል አንድ ባህሪ የሆነ አምላክ ማለት ነው ብሎ የተረጎመ ወንጌላዊ አበደሳ ብሎ ረድቶበታል። እሶ ከይሰመይ ወንጌላዊ ዘይተረጉም ወንጌለ በኀቤሆሙ እንዲል። አንድም ትርጓሜውንም ከዛው ካህናቱ የሚያውቁት ሕዝቡ የማያውቁት እንደ ጥሬ ዘር እንደ ጥሬ ያለ አለ። ያንን በዘ በወ እያጎላ ይተረጉመዋል። በዘ ሲያጎላም ምንት ብከ ዘይነሣእከ እምካልእከ ወምንት ብከ ዘኢኮነ ውሁበ ለከ እያለ፣ በወ ሲያጎላ ፍስሐ ወሐሴት ፍቅር ወሰላም ርኅራኄ ወሣህል እያለ የማቴዎስን ወንጌል ዮሐንስ ወንጌላዊ በሀገረ ኤላንሳን ተርጉሞልናል። ያን ጊዜ እግዚአብሔር ምስሌነ ንባቡ ከዕብራይስጥ ትርጓሜው ከሀገረ ኤላንሳን መጥቶልናል። አማኑኤልን የመሰለ ንባብ በሀገረ ኤላንሳን ቀርቶብናል፣ አልመጣልንም። አንድም የሀገራችን መላሽ አማኑኤል ያለውን ወደ ግዕዝ ሲመልሱት እግዚአብሔር ምስሌነ፣ እግዚአብሔር ምስሌነን እግዚአብሔር ከሥጋችን ሥጋ ከነፍሳችን ነፍስ ነስቶ ከእኛ ጋራ አንድ አካል አንድ ባህሪ የሆነ አምላክ ማለት ነው ብሎ ተርጉሟል።
ወዓዲ ይሰመይ ኢየሱስሃ ዘያድኅኖሙ ለሕዝቡ እምኃጢአቶሙ።
ስሙን ከነ ትርጓሜው አመጣው። ዳግመኛ ወገኖቹን በኃጢአታቸው ምክንያት ከመጣባቸው የሚያድናቸው ኢየሱስ ይባላል።
ያድኅነነ በኃይሉ።
በከሃሊነቱ ያድነን ዘንድ።
ወይስረይ ኃጢአተነ።
ኃጢአታችንን ያስተሰርይልን ዘንድ።
እስመ ጥዩቀ አእመርናሁ ከመ አምላክ ውእቱ ዘኮነ ሰብአ ሎቱ ስብሐት እስከ ለዓለም።
እስከ ዘላለሙ ድረስ ከአብ ከባሕሪ አባቱ ከመንፈስ ቅዱስ ከባሕሪ ሕይወቱ ጋራ ክብር ምስጋና ይግባውና ሰውን የሆነ እሱ እንደሆነ በጎላ በተረዳ አውቀነዋልና።
ኦ ዝ መንክር ልደተ አምላክ እማርያም እምቅድስት ድንግል።
ንዕድ ክብርት ከምትሆን ከእመቤታችን ይሄ አምላክ መወለድ ምን ይረቅ ምን ይደንቅ! ኦዮ እንደምን ያለ ረቂቅ ነው! ኦ ለዝ ለዚህ አንክሮ ይገባል።
አግመረቶ ለቃል።
ቃልን ወሰነችው።
ኢቀደሞ ዘርእ ለልደቱ።
ለልደቱ ዘር ምክንያት አልሆነውም።
ወኢአማሰነ በልደቱ ድንግልናሃ።
በመወለዱም ማኅተመ ድንግልናዋን አልለወጠውም።
እምኀበ አብ ወፅአ ቃል ዘእንበለ ድካም።
ቅድመ ዓለም ከአብ አካል ዘእምአካል ባሕሪ ዘእምባሕሪ እንደተወለደ።
ወእምድንግል ተወልደ ዘእንበለ ሕማም።
5500 ዘመን ሲፈጸም እመቤታችን እሷን ሴቶችን የሚሰማ ሳይሰማት እሱንም ሕፃናትን የሚሰማ ሳይሰማው ከእሷ ተወለደ።
ሎቱ ሰገዱ ሰብአ ሰገል።
ሰብአ ሰገል ሰገዱለት።
አምጽኡ ዕጣነ ከመ አምላክ ውእቱ።
አምላክ ነውና አምላክ እንደሆነ ሲያጠይቁ ዕጣን አመጡለት።
ወርቀ እስመ ንጉሥ ውእቱ።
ንጉሥ ነውና ንጉሥ እንደሆነ ሲያጠይቁ ወርቅ አመጡለት። በእናቱ ወርቅን ያስቀድማል ብሎ ወርቅን ያስቀድማል። ወርቅ አመጡለት አለ። ወርቅ ጽሩይ ነው። ጽሩየ ባህርይ ነህ ሲሉ ወርቅ አመጡለት። ዕጣን አመጡለት አለ። ዕጣን ምዑዝ ነው። ምዑዘ ባህርይ ነህ ሲሉ ዕጣን አመጡለት። ከርቤ አመጡለት አለ። ማሕየዊ ጌታ ስለኛ ወዶ የሚቀበለው የሞቱ ምሳሌ የሆነ ከርቤ አመጡለት። አንድም ወርቅ አመጡለት አለ። ይህን የምንገብርላቸው ነገሥታት ቀድሞም ፍጡራን ኋላም ኃላፊያን ናቸው። አንተ ግን ቀድሞም ያልተፈጠርክ ኋላም የማታልፍ ነህ ሲሉ ዕጣን አመጡለት አለ። ይህን የምንገብርላቸው ጣዖታት ቀድሞም ፍጡራን ኋላም ኃላፊያን ናቸው። አንተ ግን ቀድሞም ያልተፈጠርክ ኋላም የማታልፍ ነህ ሲሉ ዕጣን አመጡለት። ከርቤ አመጡለት አለ። ምንም ቀድሞ ያልተፈጠርክ ብትሆን ኋላም የማታልፍ ብትሆን ስለ እኛ ብለህ መራራ ሞትን መቅመስ አለብህ ሲሉ ከርቤ አመጡለት። አንድም ወርቅ አመጡለት አለ። ወርቅ ጽሩይ ነው። ጽሩየ ባህርይ ነህ ሲሉ ዕጣን አመጡለት አለ። ዕጣን ምዑዝ ነው። ምዑዘ ባህርይ ነህ ሲሉ ከርቤ አመጡለት አለ። በቁሙ በዕለተ ዓርብ ያቀምሱታልና። አንድም ወርቅ ጽሩይ ነው። በአንተ ያመኑ ምእመናን ጽሩያነ ምግባር ወሃይማኖት ናቸው ሲሉ ወርቅ አመጡለት። ዕጣን አመጡለት አለ። ዕጣን ምዑዝ ነው። በአንተ ያመኑ ምእመናን ምዑዛነ ምግባር ወሃይማኖት ናቸው ሲሉ ዕጣን አመጡለት። ከርቤ አመጡለት አለ። ያ የተሰበረውን እንዲጠግን የተለያየውን አንድ እንዲያደርግ አንተም ከማኅበረ መላእክት የተለየ አዳምን ጽንዓ ነፍስ ሰጥተህ ታጸናዋለህ፣ አንድ ታደርገዋለህ፣ አንድ ታደርገዋለህ ሲሉ ወርቅ፣ ዕጣን፣ ከርቤ አመጡለት። አንድም የወርቅ ጽሬቱ ግብዝነቱ የሚታወቅ በእሳት ሲፈተን ነው። ሃይማኖትን መጽናት አለመጽናቱ የሚታወቀው በፈተና ሲጸና ነውና። አንድም ዕጣን የተስፋ፣ ዕጣን ከሩቅ እንዲሸት ተስፋም ያላዩትን እንዳዩት ያልያዙትን እንደያዙት ታደርጋለችና። ከርቤ የፍቅር የአንድ እንዲያደርግ ፍቅርም አንድ ያደርጋልና። አንድም ወርቅ የሰማዕታት ፈተኖሙ ለሰማዕት ከመ ወርቅ በእሳት እንዲል፣ ዕጣን የባሕታውያን ያ ከሩቅ እንዲሸት እነሱም በተስፋ ነዋሪዎች ናቸውና። ከርቤ የምእመናን የአንድ እንዲያደርግ ምእመናንን በፍቅር አንድ ሆነው ይኖራሉና። ምእመናን ሰማዕታት፣ ባሕታውያን ምእመናን ያንተ ገንዘቦች ናቸው ሲሉ ወርቅ፣ ዕጣን፣ ከርቤ አመጡለት። አንድም ወርቅ የመላእክት፣ ዕጣን የደቂቀ አዳም፣ ከርቤ የካልእ ፍጥረት፣ ከመ ለስሙ ለኢየሱስ ክርስቶስ ይስግድ ኩሉ ብርክ ዘበሰማይኒ ወዘበምድርኒ ወዘታሕተ ምድርኒ እንዲል።
አሐዱ ውእቱ ባሕቲቱ።
አዳሪም ማኅደርም ያይደለ።
ኄር ወመፍቀሬ ሰብእ።
ቸር ሰው ወዳጅ ነው።
ሰአሊ ለነ ቅድስት።
ቸር ሰው ወዳጅ ከሆነ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። ጥበቡን አእምሮውን በልቡናችን ሳይብን አሳድሪብን።
ኦ ዝ መንክር ነሥአ አሐደ ዐጽመ እምገቦሁ ለአዳም።
ከአዳም ጎን አንድ አጽም ነስቷል። ይህ መንሳት ምን ይረቅ ምን ይደንቅ! ኦ ወዮ እንደምን ያለ ረቂቅ ነው! ኦ ለዝ ለዚህ አንክሮ ይገባል። አንድም ለዝ ነሢኦቱ ይላል፣ ለመንሳቱ አንክሮ ይገባል።
ወለሐኮ እምኔሁ ብእሲተ።
ከነሳውም አጽም ሔዋንን ፈጠረ። እምኔሁ ለአዳም ነው።
ወኵሎ ፍጥረተ እጓለ እመሕያው።
ፍጥረቱን ሁሉ ከአዳምና ከሔዋን ፈጠረ።
ተውህበ እግዚእ ቃለ አብ።
የአብ አካላዊ ቃል እንዲህ ሆኖ ለሞተ ሥጋ ተሰጠልን።
ተሰብአ እምቅድስት ድንግል።
ንዕድ ክብርት ከምትሆን ከእመቤታችን ሰው ሆነ።
ወተሰምየ አማኑኤል።
አማኑኤልም ተባለ።
ወበእንተዝ ንስእል ኀቤሃ ኵሎ ጊዜ ከመ ታስተስሪ በእንቲአነ ኀበ ፍቁር ወልዳ።
ንስአል ኀቤሃ ኵሎ ጊዜ ከመ ታስተስሪ በእንቲአነ ኵሎ ጊዜ ብሎ ይገጥመዋል። ሁልጊዜ ከልጇ ከወዳጇ ታማልደን ዘንድ ዓይነ ልቡናችን ወደ እሷ አንስተን እሷን እንለምን።
ኄርት ይእቲ በኀበ ኵሎሙ ቅዱሳን።
በቅዱሳን ሁሉ ዘንድ ቸር ናት።
ወሊቃነ ጳጳሳት።
በሊቃነ ጳጳሳትም ዘንድ ቸር ናት።
እስመ አምጽአት ሎሙ ዘኪያሁ ይጸንሑ።
አስበ ጵጵስናችንን ይሰጠናል ብለው ደጅ የሚጠኑት ጌታን ወልዳላቸዋለችና።
ወለነቢያትኒ።
ለነቢያትም ቸር ናት።
አምጻት ሎሙ ለዘበንቲአሁ ተነበዩ።
አስበ ትንቢታችን ይሰጠናል ብለው ደጅ የሚጠኑ ትንቢት የተናገሩለት ጌታ ወልዳላቸዋለችና።
ወለሐዋርያትኒ
ለሐዋርያትም ቸር ናት።
ወለደት ሎሙ ዘሰበኩ በስሙ ውስተ ኩሉ አጽናፈ ዓለም።
በአራቱ ማዕዘን ዓለም አስበ ስብከታችን ይሰጠናል ብለው በአራቱ ማዕዘን ዓለም ዙረው ወንጌልን ያስተማሩለት ጌታን ወልዳላቸዋለችና።
ለሰማዕት
ለሰማዕታትም ቸር ናት። አስበ ትዕግስታችን ይሰጠናል ብለው ከአላውያን ነገሥታት ከአላውያን መኳንንት ገብተው መከራውን ታግሰው የተቀበሉለት ጌታን ወልዳላቸዋለችና።
ወለመሃይምናን
ለጻድቃንም ቸር ናት። አስበ ተጋድሏችን ይሰጠናል ብለው ከፍትወታት እኩያት ከኃጣውእ ርኩሳት ገብተው የተዋጉለት ጌታን ወልዳላቸዋለችና።
ወፅአ እምኔሃ ዘተጋደሉ በእንቲአሁ።
ሰማዕታት አስበ ትዕግስታችን ይሰጠናል ብለው ከአላውያን ነገሥታት ከአላውያን መኳንንት ገብተው ታግሰው መከራውን የተቀበሉለት ጻድቃን አስበ ተጋድሏችን ይሰጠናል ብለው ከፍትወታት እኩያት ከኃጣውእ ርኩሳት ገብተው መከራውን የታገሱለት ጌታ ወልዳላቸዋለችና።
ኢየሱስ ክርስቶስ ብለጸጋ ጥበቡ ዘይታወቅ።
በጥበቡ መስፈሪያ እየሰፈረ የሚሰጠው የጸጋው ብዛት አይታወቅም አለ። የባህሪ ክብሩን ለሰው የሚሰጥ ስለሆነ ኃይሉ ለአብ ወጸጋ ዘአሕዛብ እንዲል፣ አንድም ጸጋ ሆኖ የሚሰጥ ስለሆነ ጸጋሰ ወልደ እግዚአብሔር ውእቱ እንዲል፣ አንድም በተዋህዶ በለጋስነት የከበረ ስለሆነ ሥጋውን ቆርሶ ደሙን አፍሶ ብሉ ጠጡ ብሎ የሰጠ ከሱ በቀር ሌላ የለምና።
ንኅሥሥ ዕበየ ሣህሉ።
ይቅርታውን የቸርነቱን ብዛት ተመራምረን እንወቅ።
እስመ መጽአ ወአድኀነነ።
ሰው ሆኖ አድኖናልና።
ሰአሊ ለነ ቅድስት።
ሰው ሆኖ ካዳነን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩ እንዳይነሳን ለምኝልን። ጥበቡን አእምሮውን በልቡናችን ሳይብን አሳድሪብን።
መሐለ እግዚአብሔር ለዳዊት በጽድቅ ወኢይኔስሕ።
የተናገረውን የማያስቀር እግዚአብሔር ለዳዊት በእውነት ማለለት።
እስመ እምፍሬ ከርሥከ አነብር ዲበ መንበርከ።
ከአብራክ የተከፈለ ልጅህን በዙፋንህ ላይ አነግስልሃለሁ ብሎ ይህማ የተነገረ ለሶሎሞን አይደለም ቢሉ ለጊዜው ለሶሎሞን ቢሆን ፍጻሜው ለጌታ ነውና ነቢየ ያነሥእ ለክሙ እምአኀዊክሙ ዘከማየ ወሎቱ ስምዕዎ ተብሎ የተነገረ ለጊዜው ለኢያሱ እንደሆነ ፍጻሜው ለጌታ እንደሆነ አንድም ሶሎሞን በግዘፍ የሚገዛቸውን ጌታ በርቀት፣ ሶሎሞን በጸጋ የሚገዛቸውን ጌታ በባህሪ፣ ሶሎሞን በሥጋ የሚገዛቸውን ጌታ በመንፈስ ይገዛቸዋልና። አንድም የጌታ መንግሥት በቁሙ በሥጋ ዳዊት ነው። ዲበ መንበረ ዳዊት ትጸንዕ መንግሥቱ ለክርስቶስ እንዲል።
ወሶበ ተወክፎ ውእቱ ጻድቅ ከመ እምኔሁ ይትወለድ ክርስቶስ በሥጋ።
ጻድቅ ዳዊት ክርስቶስ በሥጋ ከሱ እንዲወለድ ባመነ ጊዜ ወሶበ ተወክፍዎ ሰብአ ፊንቆን ወለእለሰ ተወክፍዎ ወሀቦሙ ሥልጣነ ውሉደ እግዚአብሔር ይኩኑ እንዲል።
ፈቀደ ይኅሥሥ ወይርከብ ማኅደሮ ዘእግዚአብሔር ቃል።
የአብ አካላዊ ቃል ማደሪያውን ተመራምሮ ያውቅ ዘንድ ወደደ።
ወፈጸመ ዘንተ በዐቢይ ትጋት።
በፍጹም ትጋት ቀኖና ገባ።
ወእምዝ ጸርሐ በመንፈስ ወይቤ።
ከዚህ በኋላ በመንፈስ ቅዱስ ተገልጾለት እንዲህ ብሎ ድምፁን ከፍ አድርጎ ተናገረ።
ናሁ ሰማዕናሁ በኤፍራታ ወማኅደሮ ለአምላከ ያዕቆብ።
የያዕቆብ ፈጣሪ ማደሪያ በምትሆን በኤፍራታ በጎል ተጥሎ በጨርቅ ተጠቅሎ በግዕዘ ሕፃናት ሲያለቅስ ሲያነጥስ ሰማነው ብሎ አሰምቶ ተናገረ። ይህስ እንደምን ነው ቢሉ ነቢዩ ዳዊት ኢያቡሴዎንን አሞሬዎንን አጥፍቶ ድል አድርጎ ኢየሩሳሌምን አቅንቶ በጽድ በዝግባ በታነጸ ቤት ተቀምጦ ሳለ ነቢዩ ናታን ጠላት ነው ጠፍቶለታል፣ ደስ ብሎታል ብሎ ሊጠይቀው ቢመጣ አዝኖ ተክዞ አገኘው። ጠላት ጠፍቶልሃል፣ ደስ ብሎሃል ብዬ ልጠይቅህ ብመጣ ምን ሆነህ አዝነሃል አለው። ምነው አልዘን፣ እኔ ያላዘንኩ ማን ይዘን? እኔ በጽድ በዝግባ በታነጸ ቤት ተቀምጬ ታቦተ ጽዮን በዳሪ ባሮጌ ድንኳን ተቀምጣ አለው። ጠላት ነው ጠፍቶልሃል፣ ቤተ መቅደስ አሰራላትም አለው። ይህማ አንተ ወደ እግዚአብሔር ካላመለከትክልኝ ይሆናል አለው። እንኪያስ አንተም ቀኖና ግባ እኔም እገባለሁ ተባብለው ቀኖና ገቡ። የቤተ መቅደስ ነገር ለነቢዩ ናታን ተገልጾለታል። አኮ አንተ ለትነድቅ ሊተ ቤተ ለስሜ ወመካነ ለማኅደሬ ዳእሙ ሰሎሞን ወልድከ ዘወፅአ እምሐቆከ ውእቱ ይነድቅ ሊተ ቤተ ለስሜ ወመካነ ለማኅደሬ። በአንተ አይደረግልህም በልጅ በሰሎሞን ይደረግልሃል በለው አለው። ጌታም ጥቂት ሲሹ ብዙ መግለጥ ልማዱ ነውና ዕዝራ ሚጠተ እስራኤልን ሲሻ ግብር ቢገባም የበለጠ የሥጋዌ ነገር ተገልጾለት አንበሳ ወፅአ እምገዳሙ ውእቱኬ ወልድ ዋሕድ ውእቱ እንዳለ ዳንኤልም ሚጠተ እስራኤልን ሲሻ ግብር ቢገባ የበለጠ የሥጋዌ ነገር ተገልጾለት መቅደስ ትታነጽ እስከ ክርስቶስ ንጉሥ ወእምዝ ትትመዘበር ብሎ ትንቢት እንደተናገረ ዳዊትም የቤተ መቅደስን ነገር ሲሻ ግብር ቢገባ የበለጠ የሥጋዌ ነገር ተገልጾለት ናሁ ሰማዕናሁ በኤፍራታ አለ።
እንተ ይእቲ ቤተልሔም ዘኀረያ አማኑኤል ይትወለድ ውስቴታ በሥጋ ለመድኃኒተ ዚአነ።
ይህችውም አማኑኤል እኛን ለማዳን በሥጋ ይወለድባት ዘንድ የመረጣት ቤተልሔም ናት።
ካዕበ ይቤላ ካልእ እምነቢያት።
ለቀረበው ካዕበ እያለ ይሄዳል። ከነቢያት አንዱ እንዲህ አላት።
ወአንቲኒ ቤተልሔም ምድረ ኤፍራታ ኢትቴሐቲ እምነገሥተ ይሁዳ።
አንቺ የኤፍራታ ዕፃ የምትሆኚ ቤተልሔም የይሁዳ ነገሥታት ከነገሱባቸው አህጉር ብትበልጪ እንጂ አታንሺም፣ ብትከብሪ እንጂ አትዋረጂም።
እስመ እምኔኪ ይወፅእ ንጉሥ ዘይርዕዮሙ ለሕዝበ እስራኤል።
ወገኖቼ እስራኤል ዘሥጋን የሚጠብቃቸው ንጉሥ ክርስቶስ በአንቺ ይነግሣልና። ይኸው ነቢዩ ሚክያስ ነው። ሌሎችን አህጉር ሲያስተምር ውሎ ወደ ማታ በዛ ሲመለስ መንገዱ ተፈቶ መሄጃ አጥቶ ቆሞ ሲመለከት ቋያ በቅሎባት አራዊት ሰልጥነውባት አየ። አንቺ ቤተልሔም እንዲህ እንደ ጠፋሽ አትቀሪም፣ ንጉሥ ይነግሥብሻል፣ ድንኳን ይተከልብሻል፣ የነጋሪት ድምፅ ይሰማብሻል፣ አሕዛብ ይገብሩብሻል፣ እስራኤል ደጅ ይጠኑብሻል ብሎ ትንቢቱን ተናግሮ ሄዷል። ይኸውም አልቀረ፣ ዘሩባቤል ነግሶባታል፣ ድንኳን ተተክሎባታል፣ የነጋሪት ድምፅ ተሰምቶባታል፣ አሕዛብ ገብረውባታል፣ እስራኤል ደጅ ጠንተውባታል። አንድም
ወአንቲኒ ቤተልሔም ምድረ ኤፍራታ ኢትቴሐቲ እምነገሥተ ይሁዳ።
አንቺ የኤፍራታ ዕፃ የምትሆኚ ቤተልሔም የይሁዳ ነገሥታት ከነገሱባቸው አህጉር ብትበልጪ እንጂ አታንሺም፣ ብትከብሪ እንጂ አትዋረጂም።
እስመ እምኔኪ ይወፅእ ንጉሥ ዘይርዕዮሙ ለሕዝበ እስራኤል።
ወገኖቼ እስራኤል ዘነፍስን የሚጠብቃቸው ንጉሥ ክርስቶስ በአንቺ ይወለዳልና። ዘሩባቤል እንደነገሰ ክርስቶስ ተወልዶባታል። ድንኳን እንደተተከለባት የብርሃን ድንኳን ተተክሎባታል። የነጋሪት ድምፅ እንደተሰማባት ቅዳሴ መላእክት ተሰምቶባታል። አሕዛብ እንደገበሩባት ሰብአ ሰገል ገብረውባታል። እስራኤል ደጅ እንደጠኑባት 100 ነገደ መላእክት ደጅ ጠንተውባታል።
ኦ ዝ ነገር ለእሉ እለ ተነበዩ ዘበአሐዱ መንፈስ በእንተ ክርስቶስ።
ዳዊትና ሚክያስ በአንድ በመንፈስ ቅዱስ ተገልጾላቸው ስለ ክርስቶስ የተናገሩት ነገር ምን ይረቅ ምን ይደንቅ! ኦ ወዮ እንደምን ያለ ረቂቅ ነው! ኦ ለዚህ ለዚህ አንክሮ ይገባል። አንድም ዳዊትና ሚክያስ ለተናገሩት አንክሮ ይገባል።
ሎቱ ስብሐት ምስለ አቡሁ ወመንፈስ ቅዱስ እምይእዜ ወእስከ ለዓለም።
ከዛሬ ጀምሮ እስከ ዓለም ፍጻሜ ድረስ ከአብ ከባሕሪ አባቱ ከመንፈስ ቅዱስ ከባሕርዮቱ ጋር ክብር ምስጋና ይግባው።
ሰአሊ ለነ ቅድስት።
ከአብ ከባሕሪ አባቱ ከመንፈስ ቅዱስ ከባሕርዮቱ ጋር ክብር ምስጋና ከሚገባው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። ጥበቡን አእምሮውን በልቡናችን ሳይብን አሳድሪብን።
ዳዊት ዘነግሠ ለእስራኤል።
ለክፉ ቢሆን ለበጎ ነውና ላለ ለክፉ ቢሆን በይ ይላል። ለእስራኤል የነገሰ ዳዊት።
አመ ይትነሥኡ ላዕሌሁ ዕልዋን።
ኢሎፍላውያን በጠላትነት በተነሱበት ጊዜ
ፈተወ ይስተይ ማየ እምዐዘቅተ ቤተልሔም።
ከቤተልሔም ውሃ ሊጠጣ ወደደ። ይህስ እንደምን ነው ቢሉ ዳዊት ታመመ። ቢታመም ዘመዶቹ ሩቀሳ አውጥተው አስቀመጡት። ኢሎፍላውያን ይህንን ሰምተው ቤተልሔምን አልፈው ሰፈሩ።
ዳዊት መኑ አስተየኒ ማየ እምዐዘቅተ ቤተልሔም አለ። ስለምን ቢሉ ያለበት የኩሬ ውሃ ነውና፣ አንድም ያ እንደ ልደታ ውሃ ማየ ሕይወትነት ያለው ነውና፣ አንድም ሰው ሲታመም የሀገሩን ውሃ መመኘት ልማድ ነውና፣ አንድም ወይኔ ዳዊት ድሮ ታመምኩና ጠላቶቼ ይሰልጥኑብኝ አለ። የኃያላኑን ልቡና ለመፈተን።
ፍጡነ ተንሥኡ መላእክተ ሐራሁ።
የጭፍሮቹ አበጋዞች አዲኖን፣ ኢያቡስቴ፣ ኤልያና የማን ጌታ ውሃ ሲል ይሞታል ብለው በአጭር ታጥቀው ዘገር ነጥቀው ጋሻቸውን ነቅንቀው ረወታቸውን ቀድመው ፈጥነው ተነሱለት።
ወተቃተሉ በውስተ ትዕይንተ እለዋ።
በኢሎፍላውያን ከተማ ተዋጉለት። ተዋግተው አይደለም፣ ቢወጉን እንወጋቸዋለን፣ ቢገሉን እንገላቸዋለን ብለው ስለሄዱ ነው እንጂ። አንድም ገና ከሩቅ ሲያዩአቸው እነዚያ እነማን ናቸው ብሎ ጠየቁ። እነዚህማ የዳዊት የጭፍሮቹ አበጋዞች አዲኖን፣ ኢያቡስቴ፣ ኤልያና አይደሉም? እነኚህ ሳይለውጡ አይለወጡም፣ ሳይገሉ አይገደሉም። የወንድ በር ልቀቁላቸው ብለው ለቀውላቸው ቀድተው አምጥተውለታል። አንድም ወሰጠቁ ማእከለ ተዓይኒሆሙ ይላል። በመካከላቸው እየጠቀጠቁ ሄደው ቀድተው አምጥተውለታል።
ወአምጽኡ ሎቱ ውእተ ማየ ዘፈተወ ይስተይ።
ሊጠጣ የወደደውን ውሃ አመጡለት።
ወሶበ ርእየ ውእቱ ጻድቅ ከመ አጥብዑ መጠዉ ነፍሶሙ ለቀትል በእንቲአሁ።
ዳዊት አዲኖን፣ ኢያቡስቴ፣ ኤልያና ስለ እሱ ስለ ሹመት ስለ ሽልማት ብለው ሰውነታቸውን ለሕማም ለሞት አሳልፈው እንደሰጡ ባየ ጊዜ
ከዐወ ውእተ ማየ።
ይህስ የእናንተን ደም እንደ መጠጣት ያለ ነው ብሎ ውሃውን አፈሰሰው። አንድም ጌታ የሚሹትን ሁሉ ቢተውለት ይወዳልና ብሎ መሥዋዕት ይሁነኝ ብሎ አፈሰሰው። ጌታም የሚሹትን ይወዳልና የሚሹትን ቢተውለት ይወዳልና።
ወኢሰትየ እምኔሁ።
ከረዋቱም አልጠጣም።
ወእምዝ ተኈለቆ ሎቱ ጽድቅ እስከ ለዓለም።
ከዚህ በኋላ ጽድቅ ሆኖ ተቆጠረለት። ጽድቀ ቢል ከጽድቅ ገብቶ ተቆጠረለት። አንድም በግብፅ የሚኖሩ መነኮሳት በዓመት አንድ ጊዜ ያበስላሉ። ያንኑ የደረቀውን የበሰለውን ኩሪት ኩሪቱን እየተመገቡ ይኖራሉ። ከዕለታት በአንድ ቀን ከአኀው አንዱ ታመመ። ምን ይሻልሃል አሉት። ትኩስ እንጀራ ባገኝ በተሻለኝ ነበር አለ። ከአኀው አንዱ የማን ወንድም ትኩስ እንጀራ እያለ ይሞታል ብሎ መቋሚያውን ይዞ በመካከላቸው በርበር የሚባል የአረመኔ አገር አለ። ያንን አልፎ ሄዶ ለምኖ ይዞለት መጣ። ወንድሜ ያልከውን ይዤልህ መጥቻለሁ፣ ተነስተህ ተመገብ አለው። ይሄስ በርበር ቢገልህ በመንገድ ድቀት ቢገጥምህ ያንተን ሥጋ እንደ መብላት ያለ ነው ብሎ እምቢ ብሏል። እምቢታና እምቢታ ለማነጻጸር ነው እንጂ እሱ ኋላ ተገልግሎ በልቷል። አንድም ዳዊት
ዳዊት ዘነግሠ ለእስራኤል።
በፍጥረት ሁሉ የሰለጠነ አዳም እስራኤል ማለት ሕዝበ እግዚአብሔር ሕሊና ዘርእዮ ነጻሬ እግዚአብሔር ከሃሊ ከመ አምላኩ ማለት ነው።
አመ ይትነሥኡ ላዕሌሁ ዕልዋን።
ፍትወታት እኩያት ኃጣውእ ርኩሳት በጠላትነት በተነሱበት ጊዜ
ፈተወ ይስተይ ማየ እምዐዘቅተ ቤተልሔም።
ማየ ገቦን ሊጠጣ ወደደ።
ፍጡነ ተንሥኡ መላእክተ ሐራሁ።
ሃይማኖት ትውክልት ተፋቅሮ ፈጥነው ተነሱለት።
ወተቃተሉ በውስተ ትዕይንተ ዕልዋን።
በአጋንንት ከተማ ተዋጉለት።
ወአምጽኡ ሎቱ ውእተ ማየ ዘፈተወ ይስተይ።
ሊጠጣ የወደደውን ሃይማኖት ትውክልት ተፋቅሮ ሊጠጣ የወደደውን ማየ ገቦ አመጡለት።
ወሶበ ርእየ ውእቱ ጻድቅ ከመ አጥብዑ ወመጠዉ ነፍሶሙ ለቀትል በእንቲአሁ።
ሃይማኖት ትውክልት ተፋቅሮ ጌታን ለአዳም ለሕማም ለሞት አሳልፈው እንደሰጡለት ባየ ጊዜ
ከዐወ ውእተ ማየ።
አንዱም አንዱም ሰማዕት ደሙን ያፈሳል።
ወኢሰትየ።
ነቅ የሚያገናኘው ስለሆነ ውሃውን ደም ደሙን ውሃ ይለዋል።
ወኢሰትየ እምኔሁ።
በእሱ ደም አልዳነም፣ በጌታ ደም ዳነ እንጂ።
ወእምዝ ተኈለቆ ሎቱ ጽድቅ እስከ ለዓለም።
ከዚህ በኋላ ጽድቅ ሆኖ ተቆጠረለት። ጽድቀ ቢል ከጽድቅ ገብቶ ተቆጠረለት።
አማን መነኑ ሰማዕት ጣዕማ ለዛ ዓለም።
አዲኖን፣ ኢያቡስቴ፣ ኤልያና የዚህችን ዓለም ጣዕም እንደናቁ ሰማዕታትም የዚህችን ዓለም ጣዕም ናቁ።
ወከዐዉ ደሞሙ በእንተ እግዚአብሔር።
አዲኖን፣ ኢያቡስቴ፣ ኤልያና ስለ ዳዊት፣ ስለ ሹመት፣ ስለ ሽልማት ብለው ደማቸውን እንዳፈሰሱ ሰማዕታትም ስለ እግዚአብሔር ብለው ደማቸውን አፈሰሱ።
ወተዐገሡ ሞተ መሪረ በእንተ መንግሥተ ሰማያት።
አዲኖን ኢያቡስቴ ኤልያና ስለ ዳዊት፣ ስለ ሹመት፣ ስለ ሽልማት ብለው መራራ ሞት እንደታገሱ፣ ዳዊት ጽማማይ እንደታገሰ ሰማዕታትም ስለ ገነት ስለ መንግሥተ ሰማያት ብለው መራራ ሞትን ታገሱ።
ተሣሃለነ በከመ ዕበየ ሣህልከ።
እንዘ ይብሉ ያለበት ነው። እንደ ይቅርታ እንደ ቸርነት ብዛት ይቅር በለን እያሉ አንድም ሊቁ ፈጣሪያችን እኛ እንደ ሰማዕታት ከአላውያን መከራውን ታግሰን ከአላውያን ነገሥታት ከአላውያን መኳንንት ገብተን መከራውን ታግሰን ተቀብለን መዳን፣ እንደ ጻድቃን ከፍትወታት እኩያት ከኃጣውእ ርኩሳት ገብተን መከራውን ተዋግተን መዳን አይቻለንምና እንደ ይቅርታ እንደ ቸርነት ብዛት ይቅር በለን እያሉ።
ሰአሊ ለነ ቅድስት።
እንደ ይቅርታው እንደ ቸርነቱ ብዛት ይቅር ከሚለን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩ እንዳይነሳን ለምኝልን። ጥበቡን አእምሮውን በልቡናችን ሳይብን አሳድሪብን።
አሐዱ ዘእምቅድስት ሥላሴ።
ከሦስቱ አካል አንዱ አካል
ርእዮ ትሕትናነ።
በመንጸፈ ደይን መውደቃችንን በግብረ አጋንንት መጠቅጠቃችንን አይቶ
አጽነነ ሰማየ ሰማያት።
ባሕርየ መላእክትን ትቶ ባሕርየ ሰብእን ገንዘብ ማድረጉን መናገር ነው። ባሕርየ መላእክትን ትቶ ባሕርየ ሰብእን መናገሩን፣ ባሕርየ መላእክትን ትቶ ባሕርየ ሰብእን ገንዘብ መናገሩን መናገር ነው።
መጽአ ወኀደረ ውስተ ከርሠ ድንግል።
ባሕርየ መላእክትን ትቶ ባሕርየ ሰብእን ገንዘብ ማድረጉን መናገር ነው። አኮ ዘነሥኦ ለዘነሥኦ እመላእክት አላ እምዘርአ አብርሃም እንዲል። አንድም
አሐዱ ዘእምቅድስት ሥላሴ።
ከሦስቱ አካል አንዱ አካል እግዚአብሔር ወልድ
ርእዮ ትሕትናነ።
በመንጸፈ ደይን መውደቃችንን በግብረ አጋንንት መጠቅጠቃችንን አይቶ
አጽነነ ሰማየ ሰማያት።
ልዑል ባሕርዩን ዝቅ አድርጎ
መጽአ ወኀደረ ውስተ ከርሠ ድንግል።
ሰው ሆኖ በድንግል ማኅፀን አደረ።
ወኮነ ሰብአ ከማነ ዘእንበለ ኃጢአት ባሕቲታ።
ከብቻዋ ከኃጢአት በቀር እንደኛ ሰው ሆነ።
ወተወልደ በቤተልሔም በከመ ሰበኩ ነቢያት።
ነቢያት ይወርዳል ይወለዳል ብለው ትንቢት እንደተናገሩ በቤተልሔም ተወለደልን።
አድኀነነ ወቤዘወነ።
አድኀነነ እንደ አምላክነቱ ወቤዘወነ እንደ ሰውነቱ፣ ይሙት ቤዛነ በትስብእቱ ወየሀበነ መድኃኒተ በዘመለኮቱ እንዲል።
ወረሰየነ ሕዝበ ዚአሁ።
ወገኖቹ ያልነበርን እኛን ወገኖቹ ያደረገን፣ እንዘ ቀዲሙ ኢኮንክሙ ሕዝቦ ይእዜሰ ሕዝበ እግዚአብሔር አንትሙ እንዲል።
ሰአሊ ለነ ቅድስት።
ወገኖቹ ያልነበርን እኛን ወገኖቹ ካደረገን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩ እንዳይነሳን ለምኝልን። ጥበቡን አእምሮውን በልቡናችን ሳይብን አሳድሪብን። ቅድስት፣ ንጹሕ፣ ንጽሕት፣ ጽንዕት፣ ክብርት፣ ልዩ ማለት ነው። ንጽሕት ዓለም ሴቶች ከነቢብ ከገቢር ቢነጹ ከሐልዮ አይነጹም። እሷ ግን ከሁሉም ንጽሕት ናትና ወኢረኵሰት በምንትኒ ዘፈጠራ ድንግል በኅሊናሃ ወድንግል በሥጋሃ እንዲል። ጽንዕትም ዓለም ሴቶች ቢጸኑ እስከ ጊዜው ድረስ ነው እንጂ ኋላ ተፈትሖ አለባቸው። እሷ ግን ቅድመ ጸኒስ፣ ጊዜ ጸኒስ፣ ድኅረ ጸኒስ፣ ቅድመ ወሊድ፣ ጊዜ ወሊድ፣ ድኅረ ወሊድ መቼም መች ጽንዕት ናትና። ክብርትም ዓለም ሌሎች ሴቶችን የምናከብራቸው ጻድቃን ሰማዕታትን ወለዱ ብለን ነው። እሷን ግን እመ አምላክ ወላዲተ አምላክ ብለን ነውና። ልዩም ዓለም እናትነት ከድንግልና፣ ድንግልና ከእናትነት አስተባብራ ይዛ የተገኘች ከእሷ በቀር ሌላ ሴት የለችምና። አይኑ አነ ያሉ እንደሆነ ጥበቡን አእምሮውን በልቡናችን ሳይብን አሳድሪብን። አልፋው አነ ያሉ እንደሆነ ለምኝልን ማለት ነው። ልመናስ እንኳን በሷም ከዛ ወዲህ በሌሎቹም የለባቸውም ብሎ በቀደመ ልመናዋ የምታስምር ስለሆነ ይህንን ሲጨርስ በያዘችው መስቀለ ብርሃን ባርካው መቀመጫህ ከኔ ዘንድ ነው ብላም ተስፋውን ነግራው ታርጋለች። እሱም ተባርኮ እጅ ነስቶ ይቀራል።
ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ዓርብ።
ይቆየን።